ትናንትና ደግሞ እኔ ገና mic ሳነሳ ነበርና ተዘጋብኝ ዋይፋይ፣ መብራት በአጋጣሚ ሄዶና ለነገ ቀጠሮ ይዘናል። Normally አጠቃላይ journey ው ላይ ይመስለኛል እና journey ውንም ልንገርሽ ወይስ የአሁን ጥያቄ ነው የምትፈልጊ? ክሞሽ ከሆነ የአሁን feeling ኡን ብቻ ልንገርሽ ወይስ አለፍ አለፍ ብዬ journey ውንም ልንገርሽ?
ጊዜ ካለ whole thing፣ ምንም ነገር እንዲቀር አልፈልግም። ሙሉ ለሙሉ ጊዜ ካለ፣ ጊዜ ከሌለ ግን ይችኛዋን ብቻ።
አይ አለኝ፣ አሁን ጊዜ አለኝ፣ መናገር እችላለሁ።
በቃ take your time፣ ያንተ ነው ጊዜው።
እሺ፣ እኔ ራሴን ለማስተዋወቅ መጀመሪያ ትናንትናም ያው በስተመጨረሻም ስለሚጠየቁ ነው። ክርስቲያን ነበርኩኝ። እዚህ ጋር ይሄ አብራክሳስ የሚለው ስሜ የ social media ስሜ ነው እንጂ የመታወቂያ ስሜ ሀብታሙ ነው የሚባለው። ያንን የሚፈልግ ሰው ካለም ያው ሲጠየቁ ስለነበረ ነው፣ በነ ኢብራሂም ዘንድ ማሳየት ይቻላል እና ሀብታሙ እባላለሁኝ። የክርስትና ስሜ ደግሞ ገብረ ማርያም ይባል ነበር ማለት ነው። እኔ በአጠቃላይ ይህን journey ውን ስነግርሽ መጀመሪያ ከክርስትና እንዴት እንደወጣሁ ነው የምነግርሽ ማለት ነው። አጠር አድርጌና እስልምና ውስጥ ራሴ እንዴት እንዳገኘው ነው የምነግርሽ። የሚጠቅምሽ ከሆነ ያው ተመሳሳይ ነው የሚሆነው ታሪኩ እንትኑ ግን የራሴን experience ማድረግ እኔ ያው ኦርቶዶክስ ቤት ተከታይ ከሆኑ ቤተሰቦች ነው የተገኘሁትና እኔ እንዴት እንደወጣሁ የሚለውን ስነግረሽ ምንድን ነው፣ እኔ ልጅ ሁኜ ስለ አምላክ ሲነገረኝ አምላክ ለእኔ ምንድን ነው፣ አንድ አምላክ እንደሆነ፣ ሁሉን የሚያውቅ አምላክ እንደሆነ፣ ሁሉን ቻይ እንደሆነ እና ቀጥተኛ አምላክ እንደሆነ፣ በአንድ የትም ቦታ የሚገኝ አምላክ መሆኑን፣ ዋና ዋናዎቹ ማለት ነው፣ በጊዜና በቦታ የማይገደብ አምላክ መሆኑንና በተጨማሪም የአምላክ እንትኖች ደግሞ attribute ኦች ደግሞ ፍቅር የሆነ አምላክ፣ ይቅር ባይ አምላክ፣ ሩህሩህ አምላክ፣ አዛኝ የሆነ አምላክ፣ ይሄ ለእኔ አምላኬ ነው ብዬ የምቀበለው አምላኬ ነው። እንደዚሁ እንደዚህ ልጅ ሁነሽ መጽሐፍ ቅዱስንም ሳታነቢ practice ኡንም ሳታይ የሚነገርሽ አምላክ ይሄ ነው። ነገር ግን ጠለቅ ብለሽ ደግሞ practice ኡን ስታይ፣ ወደ ቤተክርስቲያንም ጠጋ ብለሽ መጽሐፉንም ስታነቢ ግን እንደዚህ አይነት አምላክ እኔ ክርስትና ውስጥ እኔ የምስለውን አምላክ አላገኘሁም ማለት ነው። ከምን አንጻር እነዛን አንድ በአንድ ማንሳት ይቻላል። ለእኔ Bible ላይ ውስጥ ያገኘሁት biblical God ቅድም ካልኳቸው ባህሪያት በተቃራኒው ነው ያገኘሁት እዛው ላይ Bible ላይ ማለት ነው። አንደኛ የሚጸጸት አምላክ ነው። አንድ በይ ያገኘሁት አምላክ ማለት ስገባ ውስጥ ላይ። ሁለተኛ ደግሞ የሰው ልጆች ለዘመናት በሰው ልጆች ላይ የውርስ ኃጢአት ይተላለፍ ነበር። ይሄ ሲጠቃለል ምንድን ነው? የሰው ልጅ የመጀመሪያው የኔ ጥያቄ ክርስትና ላይ የሰው ልጅ ሲፈጠር ኃጢአተኛ ሆኖ ነው የሚፈጠረው ክርስትና ላይ። ይሄን ደግሞ አስመረምሪው ከዘፍጥረት ጀምረሽ ሁሉን አወቅ አምላክ አያደርገውም ከዘፍጥረት ጀምሮ ማለት ነው። እነዚህ ጥያቄዎች ያነሱብኝ ነበረ እና ለምንስ ሁላችንም ኃጢአተኞች ሆነን ወደዚች ምድር ስንመጣ የእኛ ድርሻ የለውም እዚህ ጋር አንድ። ሁለተኛ ለምንስ የደም ካሳ አስፈለገ? ቅድም ከተነገሩን እና እንደዚሁ ልጅ ሆነሽ ከሚነገር ውጭ ገብተሽ ስታየው ማለት ነው ባልተሳተፍሽበት የምትጠየቂው ክርስትና ውስጥ ማለት ነው። Logical problem of Trinity ደግሞ ስታየው problem አለው Trinity ላይ ራሱ። አምላክን ስታየው ደግሞ እንደ ቅድሙ አይደለም። አሁን ቅድም የገለጽኩልሽ እንትኖች አያሟላም። የሚሞት አምላክ ነው። በሰውነት ብቻ የሚወሰን ነው አንዱ አምላክ ማለት ነው። የሚጸጸት ነው። የኖህን ታሪክ ማስታወስ ይቻላል። የሚጸጸት ነው ስንል ማለት ተጸጽቶም አልቀረም። ከምድር ገጽ ሁላ የሰው ልጆችን ሁላ እንዲጠፉ ተደርገዋል። እርስ በእርሱም ይቃረናል Bible ራሱ ማለት ነው። ምሳሌ ማንሳት ይቻላል። ጠቅለል ያለ ምሳሌ ነው ማነሳው። አንደኛ በአዳም ሰዎች ሁላ በኃጢአት እንደወደቁ ያወሳና የኖህ ታሪክ ላይ ስትመጪ ደግሞ ኖህን ለማትረፍ ሲባል ኖህ ንጹሕ ጻድቅ ነበር ይልሻል። ይሄ ለእኔ አሳማኝ አይደለም። Just narrative ን ለማሳመር የተቀመጠ ታሪክ ነው የሚመስለው ማለት ነው።
እና ወደ ውስጥ ደግሞ practice ኡን ስትገቢ ቤተክርስቲያን ደግሞ የሚመለከው ነገሮች ብዛቱ፣ ተይው ስላሴን ትተሽ ማለት ነው። በጣም ነፍ ነው። መላእክትም ይመለካሉ። At same time ደግሞ ሰዎችም ይመለካሉ፣ ሰማዕት ተብለው ማለት ነው። ይሄ ነገር ለእኔ አልተዋጠልኝም እና በተለይ በተለይ ያው እኔ የነበርኩበትን ኦርቶዶክስን ነው አሁን እንትን ምለውና ቤተክርስቲያን በተግባር የሚመለኩት ስርዓት በውስጥ በቤተክርስቲያን ደግሞ ስርዓትና ትምህርቶቹ ስትመለከት ደግሞ ጭራሽ የሚመለከው ብዛቱ እርስ በእርሱም ይጋጫል። ምልሽ Bible ከ practice ኡ ጋርም ነው። Bible እርስ በእርሱ ጋር ነው የሚጋጨው ማለት ነው። እና የአዳም እና የኖህ ታሪክም አንድ የግጭት መንስኤ ነው እንደነገርኩሽ ማለት ነው። እና ቀስ በቀስ ደግሞ እንደዚህ እንደዚህ እያልኩኝ ከክርስትና አጥር ውጭ ሆንኩኝ ራሴን በራሴ ጊዜ ማለት ነው። ምክንያቱም ስትጠይቂ የሚሰጥሽ መልሶች አሉ። እነዛ መልሶች ደግሞ አጥጋቢ አልነበሩም። ስትጠይቂ መጀመሪያም ለጥያቄውም ሰዎቹ በብዛት መምህራንም ቢሆን ካህኖች ደስተኞችም አይደሉም። At same time ደግሞ ግፋ ቢል ይመልሱልሽ ምስጢር ነው ይሉሻል። አለበለዚያ ደግሞ ጠንከር ብለሽ ደግሞ ወደ ውስጥ ስትሄጂ ደግሞ ይሄን መንፈስ ቅዱስ ካልዳበሰህ የምትረዳው አይደለም የሚል ምላሽ ይሰጡሻል። ሁለተኛ ደግሞ የውስጥ የቤተ ክርስቲያን ትምህርቶችን አንተ ማነህና ነው ይህን ያክል የምትመራመረው? መመራመር ራሱ እንደ ኃጢአት እንደሚቆጠር ነው የሚነግሩሽ። እና እኔ የሳልኩት አምላክና ቤተ ክርስቲያን ውስጥም ይሁን Bible ላይ ያገኘሁት አምላክ በጣም የሚገናኝም አይደለም፣ ቅድም በገለጽኩልሽ መሰረት ማለት ነው። ስለዚህ ረጅም ሰዓት እኔ atheist ነኝ ባልልም የራሴ አምላክ ነው የምለውን የራሴን አምላክ እንጂ just as spiritual የምከተለው የራሴ አምላክ ነበረኝ። እና ከዛ በኋላ ከጊዜ በኋላ ደግሞ እየበሰልኩ ሲሄድ አንድ አምላክ የሚመለክበትን የእምነት ተቋማትን መቃኘት ስጀምር ሶስት እንትኖችን አገኘው ማለት ነው። እኔ በራሴ discover ሳደርግ አንደኛ የአይሁድ እምነት ነው፣ በአንድ አምላክ ያምናሉ። እኔ ግን pure የሆነ monotheism ነው የምፈልገው። ሁለተኛ ደግሞ እስልምና ነው፣ አንድ አምላክን የሚሰብከው ማለት ነው። ሶስተኛ ደግሞ Jehovah Witness። እነዚህን ሳነጻጽራቸው እኔ ብዙውን ጊዜ ራሴን የት አገኘዋለሁኝ? እስልምና ውስጥ አገኘዋለሁኝ በተሻለ መንገድ ማለት ነው። ለምን? አይሁድ totally deny ያደርጋል እንትንን ማለት ነው፣ ኢየሱስን deny ያደርጋል። ያን እኔ deny አላደርግም፣ እንደ ነቢይ ይቀበለዋለሁኝ። የሚገባኝ ነገር አለ፣ ውስጠ ህሊናዬና ልቤ የሚነግረኝ ነገር አለ፣ አንድ አምላክ እንዳለ ማለት ነው። ሌላው እንዳለ ተጎታችነት ተሳቢ ነው፣ ሌላ ችግር የለውም። የአምላክ አገልጋይ ባሪያ ነው። Jehovah Witness ደግሞ ስትገቢ ደግሞ ብዙ ደግሞ ያልጠሩ ነገሮች አሉ። እሱንም ልቀበል አልቻልኩም። እስልምና ግን በብዛት እኔ ማመልከው አይነት አምላክ እስልምና ውስጥ ይሰበክ ነበረ። Pure atheism፣ pure monotheism ነው እስልምና ማለት ነው። ከዛ በኋላ እስልምና ለመቀበል ስወስን ቁርአንን ነው እና ነቢይ ሙሐመድ ላይ የተወሰነ research ሰራሁ ማለት ነው። ለምን? ያው እስልምና እንግዲህ ክርስትና ውስጥ ሆነን አንዳንድ ነገሮች የሚነገረን ምንድን ነው? ሙስሊም በቃ የገሃነም እንደሆነና የክህደት ሃይማኖት እንደሆነ ነው እንደዚሁ የሚነገረን ከልጅነት ጀምሮ ማለት ነው። እውነት የክህደት ነው ወይ ብለን ስናጤን ደግሞ እስልምና ውስጥ በአካባቢ ያሉትን ሙስሊሞችንም እጠይቃለሁ በብዛት፣ at same time ደግሞ መጽሐፎችንም አነባለሁ፣ ገለልተኛ የሆኑትንም ማለት ነው። ወደ ቁርአን ከመግባቴ በፊት ሙስሊሞችንም ሳልጠይቅ ከገለልተኛ ከሆኑ እንደዚህ trusted source ከሆኑ ስለ ነቢዩ ሙሐመድም አነባለሁ። ምንድን ነው ሐሰተኛ ነቢይ የሚያስብላቸውን ሳነብ ምንድን ነው ያገኘሁት? አንድም ሐሰተኛ ነቢይ የሚያስብላቸውን እኔ ባስቀመጥኩትና ሰዎች በሚያስቀምጡት ማለት ነው። እና ሁላችንም ማስቀመጥ በምንችለው አንድም ነገር ላገኝ አልቻልኩ። ከ5 ዓመታቸው ጀምሮ እስከ ነቢይነታቸው እስከተቀበሉበት የህይወት ታሪካቸውን ሳነብ እንዲያው የሚገርምሽ ነገር አሁን እኛ ዝም ብለን እዚህ ጋር ስናነብ ምንድን ነው ስንሰማ እስልምና ተከታዮች በአንድ እንደተቀበሏቸው ነቢይን ነው የሚወራውና ነገር ግን ነቢዩ መሐመድ ከዛ በፊት ታሪካቸውን ሳነብ ይሄ trusted ከሆነ source ከሃይማኖት ውጪ ነው ምነግርሽ ማለት ነው። እነሱ ከሚነግሩኝ ውጪ ሳነብ ምንድን ነው ያየሁት? በጣም ታማኝ ሰው እንደነበረ፣ ከ5 ዓመቱ ጀምሮ ደግሞ አላህ ራሱ ጥበቃ ያደረግለት እንደነበረ ማለት ነው ያስረዳል። Non religious የሆኑ source ኦች ከዊኪፒዲያ trusted ከሆኑ ነው የምልሽ። እና አንደኛ አንድ ሰው ሐሰተኛ ነቢይ ብሎ ለመነሳት ምንድን ነው ዓለማዊ ቁሳዊ ነገሮችን ፈልጎ ሊሆን ይችላል የሚለውን ነገር ስናይ አንድም ነገር የፈለገበትን ቦታ አላገኘሁም እኔ።
አንድ ሰው ሐሰተኛ ነቢይ ሆኖ ሲነሳ ወይ ሹመት ፈልጎ ነው ሊሆን የሚችለው፣ ወይ ገንዘብ ፈልጎ ነው፣ ወይ ክብር ፈልጎ ነው፣ ወይ ሴት ፈልጎ ነው። ከነዚህ ውስጥ ነቢዩ መሐመድ የሉበትም። Even እንኳን ነቢዩ መሐመድ ነቢይ ሆነው በ40 ዓመታቸው ሲነሱ ከዛ በፊት በምን እንደሚታወቁት ታማኙ መሐመድ ነበር የሚባሉት ማለት ነው። ታማኝ ናቸው፣ ምስጉን ናቸው። በኋላ የሁላ ውርጅብኝ የተነሳባቸው አንድ አላህን አምልኩ በሚል ነቢይ ሁኜ ተልኬያለሁ የሚል ጥያቄ ሲያነሳ ብዙ ጥያቄዎች ተነሱበት። ምክንያቱም አረቢያ ምድር ላይ በዛ ሰዓት ታሪካቸው የሚያስረዳው ጣዖት አምላኪዎች በጣም በዝተው ስለነበረ ከዛ ነገር መላቀቅ ስለማይችሉ ስልጣናቸውን ቢዝነሳቸውን ከዛ ስለሚመነጭ ይሄን ነገር እንዲተው በምድር ላይ ያልተሰጣቸው offer አልነበረም ለዚህ ሰው ማለት ነው። ከሹመት፣ ከገንዘብ፣ ከስልጣን፣ ከሴት ጀምሮ ማለት ነው። ነገር ግን ተስፋ ሲያስቆርጣቸው መጨረሻ ላይ ምን አሉ? አላህንም እንከተልልሃለን አንተ የምትለውን ነገር ግን እኛ የምናመልከውንም አንድ መንገድ የሆነ መንገድ ላይ እንገናኝ ብለው ሲጠይቁት ምንድን ነው ያላቸው? መጨረሻ ላይ በአንድ እጄ ፀሐይን በአንድ እጄ ደግሞ ጨረቃን አይደለም ምድር ላይ ያሉትን ነገሮች ማለት ነው ብትሰጡኝ ከተላኩበት ዓላማ ውጭ ንቅንቅ ልል አልችልም ብሎ selfless dedicated ነው ይሄ ሰው ለእኔ ማለት ነው። በቃ ከዚህ በኋላ ጉዳይ የለኝም ነቢዩ መሐመድ ጋር ማለት ነው። እኔ ምንድን ነው ያመጡት message ስል ምድራዊ ነው ልክ እንደሚነገረኝ የተቀናጀ በሰዎች የተቀናጀ ሃይማኖት ነው ብዬ ስመረምር መለኮታዊ መጽሐፍ መሆኑን ከመጽሐፍ ቅዱስ በተሻለ መንገድ መለኮታዊ መጽሐፍ መሆኑን አረጋግጫለሁ። Highlight ኦችን አንብቤ ማለት ነው እና ሰዎችንም ጠይቄ already አሁን እስልምና ላይ እያንዳንዱን ሀዲሱን totally ጨርሻለሁ ማለት አልችልም። እኔ አልጨረስኩም። ነገር ግን pillar ኦችን ቅድም እነዚህ አርካኑል ኢስላምና አርካኑል ኢማንን ነው መጀመሪያ መረዳት የፈለኩት። እነዛ ላይ ጥያቄ አላነሳብኝም። የመጀመሪያው ግን እኔ ምንድነው ሁልጊዜ አንድ አምላክ የሚመለክበትን ቦታ ብቻ ነበር የምፈልገው። ያ ከሆነ ለእኔ ሌላው እዳው ገብስ ነበር እና መጨረሻ ላይ ከሶስቱ ማወዳደሬ እስልምና ለእኔ የተሻለ ቦታ ነው። ነጸብራቅ መስታወት እዛ ውስጥ አገኝ ነበር። በቃ ምስክር ነበር ለእኔ። መጀመሪያ ይሄ ላስቀመጥኩት እንትን መስፈርት እስልምና ያሟላ ነበር ለእኔ ማለት ነው። በዛ የተነሳ I think የዛሬ 3 ወር 4 ወር እስልምናን ተቀበልኩ ማለት ነው። የተቀበልኩ የሚገርምሽ ነገር በዚህ ሰዓት ነው፣ 12 ሰዓት አካባቢ ያውም ጥድፊያ ነበረ ለመቀበል ማለት ነው። ያቺ ሰዓት እንድታልፍ አልፈለግኩም የነበረ። ለምን ረጅም ሰዓት እንደዚህ ነገ ነገ እያልኩ ያሳልፍ ነበርና okay እስልምና ሁሉን አጠቃላይ እስልምናውን ተምሮ ለመጨረስ ጊዜም ይጨርሳል እና ምንድን ነው pillar ኡ የእስልምና ብዬ ጠየቅኩኝ ማለት ነው። Pillar ኦችን ስጠይቅ ለእኔ ጥያቄ የሚያነሱ አይደሉም፣ ተቀባይነት አላቸው ሁሉም ነገሮች ማለት ነው። እና አጠቃላይ ከአካባቢም ደግሞ ስትረጂ እስልምና ለህይወትም የሚቀል የሰዎችን lifestyle ስታይ ደግሞ በጣም ማራኪ ከአለባበስ፣ ከስነ ምግባራቸው፣ ከታማኝነታቸው ጀምሮ የሰውን ሀቅ ካለመፈለግ ጀምሮ ለአምላካቸው በጣም dedicated ከመሆናቸው የተነሳ የሶላት ስነ ስርዓታቸው በጣም ይስበኝ ነበር ሳልሆንም እኔ ማለት ነው። የሚገርምሽ ነገር ሻሃዳ ከመያዝ በፊት ብዙውን ጊዜ እኔ እስልምና ውስጥ ራሴን አገኘው ነበረ። የሻሃዳን የመያዝ ጉዳይ ካልሆነ በስተቀረ ከዛ በፊትም ራሴን ሙስሊም አድርጌ ነበርና ራሴን መቆጥረው እና ተጣድፌ እንዲሁም ዛሬ ማለፍ የለብም። ምክንያቱም ማወቅ የምፈልጋቸውን ነገሮች መሰረታዊ ነገሮች ጨርሻለሁኝ። ሻሃዳ መያዝ እፈልጋለሁ አልኩኝ። ማንም እንደዚሁ እንደዚሁን ብሎ እንኳን ይህን ያክል እንትን ያለኝ ነገር አልነበረ። እኔ በራሴ ነው search ያረኩት ማለት ነው። እና ለመቀበል ወሰንኩኝና በዚህ ሰዓት አካባቢ ኢብራሂም ይባል ወንድም ነበር ያሳዘኝና ስሜቱን ልንገርሽ እንዴት እንደሆንኩኝ ማለት ነው። እኔ በጣም እንዲሁም ልበደንዳና ለሁሉም ነገር care ብዙ ይሄን ያክል ነገሮች ብዙም ይሄን ያክል የሚያስገርሙኝ ሰው አልነበርኩም እና እዛን ቀለት ግን ገብቼ ማላውቀው state ውስጥ ነው የገባሁት። በነገራችን ይሄን አሁን ስልሽ ላታምኝም ትችያለሽ እና ራስሽ ያንን ነገር አርገሽ ካላየሽው በስተቀረ መግለጽም አይቻልም። I don't know 50% መግለጽ የምችል አይመስለኝም። በጣም shake ነው ያደረኩት ማለት ነው። ሰውነቴ ሁላ በጣም ይንቀጠቀጥ ነበረ። በጣም excited ሆንኩኝ። ደስታ የሆነ የደስታ shock የለም እዛ ውስጥ ነው የገባሁት እና በጣም እንቀጠቀጥ ነበር። ደረቴ አካባቢ በጣም እንደዚህ shake አረግ ነበርና እንቀሳቀስም ነበረ። ቁጭ ማለትም በጣም ያቆነጠነጠኝ ነበረ። ሻሃዳ ከያዝኩኝ በኋላ ስሜቱ በጣም ከባድ ነው። ስሜቱን ግን መግለጽ አይቻልም። እውነት ለመናገር ሆነሽ ነው የምታየው። እኔና የሆነ ሰው ነው ያን የሚያውቀውና even አይደለም የሻሃዳ ስሜት ሌሎች ሰዎች ሻሃዳ ሲይዙ ራሱ ያ ስሜት እጋራለሁ። የሚገርምሽ ነገር ማለት ነው። አሚራ የያዘ ኩዊን ማለት ነች። በጣም ስሜት ተጋብቶብኝ ነበረ። በጣም ማለት ነው። ቀን ደግሞ ነገር ትክክል ነበር እዛኔ ነው እና even አሁን ስነግርሽ ራሱ በጣም አለ። የሚገርምሽ ነገር ያ ስሜት አሁን እያደረገኝ ነው ውስጤና ነው። ብቻ ከዚህ በላይ ማለት አልችልም። ገብተሽ ገብተሽ እዩ። ይህን ያክል ደግሞ መውጣትም ይቻላል። በነገራችን ላይ ዝም ወሬ ነው። ከወጣሽ ትገደያለሽ ምናምን። ይሄ እኔን አንድም ቀን አሳስቦኝ አያውቅም፣ practical ስላልሆነ ማለት ነው። እስልምና ላይ ዘመቻ ካላረግሽ፣ ላፊ ካልሄድሽ ማንም ይነካሽ የለም። ይሄን እንደ ጥያቄም በነገራችን ላይ እኔ አንስቼው አላውቅም። ምክንያቱም የሌለ ነገር እንዴት አነሳለሁ? እኔ የማያየውን ነገር ሰዎች እንደዚህ አሉ ብዬ ላነሳ አልችልም። እና biblical ጋር ለእኔ በጣም fit አይደለም ለእኔ ስለሳልኩት እና ደግሞ ነቢዩ መሐመድ ያመጡት በጣም ለእኔ የሚስማማኝ በጣም ደስተኛ ነኝ። አሁንም በሆንኩት ያው አካባቢ ላይ ያለው እንደ አዲስ እንደመሆኔ መጠን አንዳንድ ነገሮች ያው ችግሮች ያሉ ቢሆንም የግል ግን በጣም ደስተኛ ነኝ። በጣም ሰላሜን ሰጥቶኛል። እንኳንም ሆንኩኝ ነው ያልኩት። Even ቅድም ነግሬሻለሁ። መሆን ቢቻል ኖሮ በየቀኑ እያፈረስኩ ሻሃዳ ብይዝ ደስተኛ ነኝ ሁላ ማለት ነው። ግን ያ ትክክል መንገድ ስሜቱ ግን ስም ነው እንደዛ ምንሽ እና በጣም የሚገርም ስሜት እና ይሄ ነው ያለኝ አዲሴ። እንግዲህ ነገሮችን life journey ለመናገር አስቸጋሪ ነው። ሰዋቸው ነገሮች ሊኖሩ ይችላሉ። ያው ስሜት ውስጥ ገብቼ ነው የነገርኩሽ። ሻሃዳ ያዝሽ ሁላችንም በአንቺ ነው የምንቀነው። የሚገርምሽ ነገር ማለት ሻሃዳ በያዙ ሰዎች እቀናለሁኝ እና እኔ ለምን ስሜቱን አውቀዋለሁ ምን ውስጥ እንደሚገቡ የሄድኩበትን የእግር መንገድ ነው የማስታውሰው ዝም ብዬ እያወራው ማለት ነው። እና በጣም የሚገርም ስሜት አለው። ይሄ ደግሞ እኔ መለኮታዊ ኃይል እንዳለው ሁለተኛ ሰጠኝ እሱ ነው እና እኔ ማንም ጎትቶ አይደለም ያስገባኝ ራሴ ሳላቀው። ለምሳሌ ልክ አንቺ ላይ ውስጥ እያለሁኝ አንቺ live ሽን ስትዘጊ ሌላ ቦታ ሄጄ ዘልዬ እንደምገባው ዘልዬ የገባሁት በራሴ ነው እኔ ማለት ነው። እስልምና ውስጥ ገብቶኝ ማለት ነው። ገብቶኝ ያለ ምንም እንትን በጣም ጥቂት ጥያቄዎችን ነው የጠየቁት እኔ ምክንያቱም የሚመለከው አንድ አምላክ መሆኑን ነው የሚፈልገው፣ ሌላው ሁሉ ተጎታች ነውና ነቢይ መሐመድን በተመለከተ ደግሞ ትላንት ስትጠይቂ ነበር እና እንዴት ነው የገባላችሁ እሱም ትዩን ቀስ በቀስ በሂደት የሚመጣ ነውና ይህን ስሜት ያመጣውን ሰው ደግሞ አለመውደድ አይቻልም እና ይሄ የተመረጡ ናቸው እሳቸውን አላህን ከወደድሽ ደግሞ እሳቸውን ትወጃለሽ የሚል እምነት ነው ያለኝ። ያንን ደግሞ እንደዚህ ነው እንደዚህ ነው ብሎ ለመግለጽ በጣም ይከብዳል። ስለ ነቢዩ መሐመድ ያለው ነገር ራስሽ ቀስ በቀስ ትደርሺበታለሽ እና እድለኛ ከሆንሽ እኔ በጣም ራሴን እድለኛ ነኝ ብዬ ነው የማስበው። አምላክ ይወደኛል ብዬ ነው የማስበው እዚህ ውስጥ ስላስገባኝ ማለት ነው። Thank you። ይሄ ነው ያለኝ ሀሳብ።
Oh, I'm glad to know you. ብዙን ከብዙ ሰው ስንጠይቅ ስም ስለነበረ ያንተን ሮዛ mute ታደርጊልኝ ይቅርታ እንዴ ገብተሻል። Okay, thank you. So yeah, ያንተን ያንተን ሲሉ ለምን እንደነበረ ብዙ ሰዎች አሁን ገባኝ እና እንትንህ like journey ራሱ ራሱን የቻለ መጽሐፍ መውጣት የሚችለው ነው። የእውነት ማለት ነው። አንዳንድ ጊዜ ሳይሆን ሲቀር የእውነት የምታውቁኝ ሰዎች ከሆነ አይ sense አይሰጥም ታሪክ ነው የሚመስለው የምታወሩት ነገር ያልኳቸው ሰዎች አሉ። እዚሁ ሚዘን ነበር እንደዚህ ነው ሲሉኝ ይሄ ቃላት ድርደራ ነው ብዬ reject ያደረኳቸው አሉ። በእኔ ቢሆን አልተቀበላችሁትም ብዬ ማለት የሚገደኝ ያህል እኔ ቢሆን no ገና ይቀራችኋል፣ ምናልባት ነገ ተመለሳችሁ ደግሞ ሌላ ብዙ journey አልመጣችሁም። በእኔ ሚዛን ነው ስመዝን ትናንትናም ከትናንት ወዲያም የነበረውና ሶስተኛው ሰው አንተ ነህ። It's amazing ራስህ even ሌላውን ወደ አዲስ ሃይማኖት መምጣትህ ምናምን ትተኸው ማለት ነው የህይወትን ወጥቶ መሞከር ብቻ ሳይሆን ራሱ on his hand ይሄንንም እሞክራለሁ እዚህ ጋር ያለውም question አለኝ፣ ይሄ እኮ sense አይሰጥም ይሄኛው እያለ የሚመጣ ሰው like እንትን ይፈልጋል። ብዙ ነገሮችን እንደምትቃወም ነው የሚሆነው። ገባ rebel ነው የምታደርገው እኮ። Like ኢየሱስ ክርስቶስን ለምን ትወጂዋለሽ ብትሉኝ እኔ day in day out አሁንም ድረስ ከሃይማኖት ውጭም ሆኜ አማጺ ነበር ብዬ ስለማስብ ነው። የነቢዩ መሐመድ ለምን ይህንን journey ጀመርሽ ብትሉኝ ለእኔ አማጺ ናቸው። እዛ ጣዖት ሲያመልኩት እዚህ አላመልክም እኔ አንድ አምላክን ነው የማመልከው ምናምን ብለው አማጺ ናቸው። አምፀዋል። ላመጹበት ነገር ደግሞ የሄዱበት እንትን አለው እና እንትን ይፈልጋል እስከ መታመን ላመጽክበት ነገር የሚያመጣብህ ነገር አለ። ያመጽከው ነው ልክ አይደለም ሌላ ጉዳይ ነው። ግን እዚህ ጋር no protest አድርገሃል። No, this is not right፣ sense አይሰጥም፣ በዚህ በኩል አያስኬድም፣ በዚህም ይሄም ጭራሽ አይሆንም፣ ይሄኛውም ያልክ ሊስቶችህን ሪሙቭ ማድረግ። ሰዎች አንዳንዴ ዝም ብላችሁ መኗ ሲሉ ግራ ይገባኛል። በጣም በቃ እነዚህ agnostic፣ atheist ምናምን የምትላቸው የሚመረምሩ ሰዎች at the end end goal ኣቸው ፈጣሪያቸውን ለማግኘት ነው። ግብ ግቡ at least ዝም ብሎ የተዘጉት ሳይሆኑ እነዚህ ሰዎች ግን like የአንተ አሁን ከነገርከኝ ከመጣህበት እኔ relate አደርጋለሁ፣ ከአንተ story ጋር 100% relate አደርጋለሁ። Because it's not easy። ማንበብ ይፈልጋል፣ መሆን ይፈልጋል፣ መጠየቅ ይፈልጋል። እዛ ውስጥ ደግሞ እንደገና ማሰላሰል ይፈልጋል። ምኑ ነገር ይህ ዝም ብሎ pop አድርገው I can be Christian or I can be Muslim ለሚሉ ሰዎች emotion ነው። At the end እሱም መጥፎ ነው ማለት አይደለም። ይሄኛው ግን ትልቅ gut የሚፈልግ ነው። Stand ኦችን የምትመረምርበት፣ እዚህ ጋር social structure የምታፈርስበት፣ እንዳልከው የአኗኗር፣ ያበላል፣ ያጸለያይ ምናምን ህጎች ያሉበትን ቦታ ሄደ join ስታደርግ እዛኛውም ላይ እኮ አይሆንም ያልከውን ነገሮችን still ግን አሁን ይሆናል፣ ይሄ ነው በቃ ልብ ያረፈበት ለማለት ትልቅ እንትን ይፈልጋል። እና በጣም I'm so proud of you። በጣም ጀግና ነህ። እንደ ወደዚህ የመጡ ሰዎችን ስሜት የሚያውቀው እናንተ ናችሁና ለማለት የፈለኩት እንኳን አመፅክ ለማለት ነው።
የሚገርምሽ አዲሴ አዎ፣ የሚገርምሽ አዲሴ አሁን የነገርኩሽ ማለት በቃ የመጣልኝን ነው፣ ይገባሻል። እና ሁሉን ነገር በአንድ አቀናጅቶ ማውራት አይቻልም። እና አንቺ ደግሞ አንድ አይነት የሆነ እኔ የነበርኩበት journey ላይ ያለሽ ነው የሚመስለኝ፣ ይገባሻል ብዬ አስባለሁ። እና እኔ የሚገርምሽ አንድ ነገር እንትን ጠቅላል ሳረግ ማለት ነው፣ እና ለእኔ አሁን ብዙውን ጊዜ ለማመን ሁላ ሞክሬ ነበር ማለት ነው፣ እና ግን ቋሚ አይደለም እምነት የሚሆንብኝ የክርስትናን ማለት ነው። በቃ ይፈርስብኛል በራሱ ጊዜ በራሱ ጊዜ ማለት ነው። ለምሳሌ አምላክ መጥቶ ሞቶልሃል ምናምን ሲሉኝ okay ብዬ ለማን ነው የሞተው፣ ለማን ነው የደም ካሳ የተከፈለው ሲል አሳማኝ አይደለም። ሲጠቃለል እኔ የደረስኩበት ምንድን ነው አስበሽዋል? እግዚአብሔር ማለት ነው እኛን ይቅር እንዳለን ራሱን ለማሳመን፣ just deceive ለማድረግ፣ ራሱን ለማታለል ወይ ለማሳመን ማለት ነው፣ ራሱን የገዛ ልጁ ኢየሱስ አድርጎ ራሱን ለራሱ ሲሰዋ አስበሽዋል? ወደ ምድር ልኮ እንዴት ይሄ ሊያሳምነን ይችላል? ይሄ ታሪክ በጣም እኮ አሳማኝ እኮ አይደለም እኮ አይምሮ ላለው ሰው ማለት ነው። እና more or less በቃ ከነገርኩሽ ታሪክ ተነስተሽ understand ስላረግሽኝ thank you very much፣ በደንብ አዳምጠሽኛል ማለት ነው። ያልነገርኩሽንም ደግሞ በቃ እንደምትረጂኝ ደግሞ አስባለሁ። አመሰግናለሁ።
Of course። ኧረ በጊዜ ሂደት we're family። እዛ ውስጥ ሆናችሁም አልሆናችሁም፣ ክርስትና ውስጥም ሆነው እዛ በተረዱበት ከአንዱ ወጥተው ወደ አንዱ የገቡትንም ሁለቱንም side ነው እኔ የማየው። እና ሁለቱም ለራሳቸው journey መጥተዋል። ልክ እንዳንተ ወይ ልክ እንደኔ ወይ ልክ እንደሌላው ሰው ደግሞ ወደዚህኛው መንገድ ሲመጣ ያ ማለት ለነዛ ሰው ትክክል አይደለም ብዬ አላስብም። አሁን እንደ ሰዎቹ no ያኮ አልተገለጸልኝም በዛ መልኩ ብዬ ነው የማየው። በቃ ልክ እንዳልከው እኔ አሁን ክርስትና ትክክል አይደለም፣ ክርስትና ትክክል ነው፣ ቡድሃ ትክክል አይደለም ወይ something ትክክል አይደለም ከሚለው እንትኔ ብዙ እንደዛ አልሄድኩም። በጣም ነው ከሚለው ነበር የሄድኩት። ነው አይደለም ካል book እየዘጋው ነው የመጣሁትኝ። እና አሁን እዚህ ጋር chapter ስከፍት ነው አይደለምን ልክ እዚህ እንደምሞግተው ገልጬ ነው ሁሉንም የማየው። የሆነ በጣም መርምሬ ምናምን ሰዎች tagging names አለው ብዙ እንትን ስትወጣ ከእንደዚህ አይነት ነገር ጭንቅላት የጨለለ ሁሉ ሊመስል ይችላል። ለ society weird ነክ ምናምን ሰው like ወደዚህ ከመምጣት በፊት እስከምትሰተር ወይ እስከምትስተካከል ድረስ የመጣው journey ሰው አይገባውም። እሱ ይገባኛል። አንተ አሁን ስትለው አውቀዋለሁ፣ feeling ስሜትህን አውቀዋለሁ።
Thank you። እሱን ነው
በጭንቅላት ላይ ምን ያህል challenge እንደሚያደርግህ ይገባኛል።
ትክክል ነሽ። ሰዎች በጣም ይተቹሽ ነበረ። በቃ የሆነ ምን መሰለሽ አዲሴ፣ የሆነ ኮሪዶር ሲያስቀምጡሽና ሰዎች በቃ ዞር ብለው አያዩሽም። ከወሸቁሽ በኋላ መንቀሳቀስ ስትጀምር everybody talks about you, everybody ማለት ነው። በቃ እስረኛ ሆኖ የሆነ በገመድ አስረውሽ በቃ አያስታውሱሽም ሁላ ሞትሽ አልሞት። At the end of the day ግን አንቺ የሆነ ነገር መጠየቅ ስትጀምሪ፣ መንቀሳቀስ ስትጀምሪ everybody በቃ ስለ አንቺ ነው የሚያወራው ማለት ነው፣ ማይመለከተው ሰው ሁላ። ስለዚህ ማስታወስ ያለብሽ ምንድን ነው፣ ወደ መቃብር ማንም አንቺ ጋር አይገባም። ራስሽን መወሰን ያለብሽ ማለት ነው። በቃ እኔ journey ን የነገርኩሽ፣ የራስሽን የምትወስጂው ነገር ትወስጃለሽ፣ grasp ታደርጊያለሽ። ማንንም መጀንጀን ማሳመን ምናምን አልፈልግም። በዛ የሚመጣ ደግሞ እምነትም አይደለም። መጠየቅ በቃ እንዴት ሊሆን ይችላል? በቃ rational የሆነ mind አለን፣ ልብ አለን፣ conscious አለን፣ subconscious አለን። እነዛን ሁላ ማገናዘብ፣ ማንበብ፣ ሌሎችን መጽሐፍትን ማለት ነው። ያን ነው ምልሽ። በዚህ አጋጣሚ እንዲሁም ነገ ቀጠሮ ይዘን ነበረ። ቀለል ባለ እንትን ለማስረዳት ከሞከርኩኝ በጣም ደስተኛ ነኝ።
ከገባሽ ብዙ ያልነገርኩሽ ነገሮች እንዳሉ ይገባኛል።
አይ ነው የፈጣሪ ፈቃድ puzzle ኦች ራሳቸው የገጠሙኝ።
ቀስ በቀስ ደግሞ እናወራለን። ዋና ዋና pillar ኦችን አውጥቼ ነው እኔ የነገርኩሽ እና አንቺ ደግሞ ከነገርኩሽ በላይ understand አድርገሽኛል። የሚገርምሽ ነገር feedback ኡን ስሰማሽ ማለት ነው።
ትክክል፣ በደንብ ነው የሰማሁ እና ገብቶኛል። ከመግባትም አልፎ ስሜት ከቃላቶች እንትን የተረዳሁት እንዳልኩ ትናንት ከትናንት ወዲያ ይሄ ድርደራ ነው እንጂ ስሜት አጋቡብኝ ነበር እና most ብዙ አጋብተህብኛል። በጣም አመሰግናለሁኝ። ያው የመጨረሻውን ማለት የምፈልገው መልካም እድል እንዲገጥምህ እመኛለሁ። Like የተሻለ ደግሞ ነገሮችን update አድርገህ በዚህ ባለ passion ከነ ድምፅ ራሱ ግርማ ሞገስ አለው እና ሌላ ጊዜ በደንብ አውቀኸው ምናምን ስንጠይቅህ ገብተህ እንደምትነግረህ እንደምታስተምረን I mean
ትክክል ነሽ። አይ ትክክል ነሽ።
በደንብ እንደምታስረዳ
እኔ ድምፄን አጥፍቼ ሁል ጊዜ ማወቅ ላይ መማር ላይ ነኝና በቃ አሁንም በቃ searching በቃ እንደዛ ነኝና እያነበብኩ ነው። እንገናኛለን። እህቴ ነሽ፣ ወንድምሽ ነኝ። በቃ easily ነው እኔን እንትን የምታናገረኝ። በቃ ይሄን ያክል ማካብድም እንትንም ሰው አይደለሁም። በጣም ነው ስለተረዳሽ በጣም ደስ ያለኝ ማለት ነው። በጣም በጣም ከምለው በላይ ማለት ነው። በጣም በቃ ሌሎቻችሁ ማውራት ትችላላችሁ።
እኔም በጣም ደስ ያለኝ relax። እኔም ለአንተ በጣም ደስ ብሎኛል። የእውነት ሰውን መጠየቅ ላይ ልሽ ምናምን ገባቸው እንደ እንትን ነው የማየው፣ በቃ like እንደ ቪዲዮ ነው የማየው። ይሄ ግን back and forth ኡ ራሱ energy connect kind way ያለኝ የራሴ እና chill የሚያደርግ ለአንተ እና
በጣም ነገርኩሽ እኮ አይ አሁን ራሱ shake አረኩኝ ማለት ነው።
ጀግና ነህ።
ለአንቺ ስነግርሽ feedback ስትሰጪኝ ያ memory ያለ ያው እንትን ይላል። በቃ የሆነ tap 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 ይደረጋል። Tap ስታደርገኝ እኔም tap ሳደርግ ሌሎች tap ሲያደርጉኝ በጣም ስሜቱ ሲመጣ እንኳንም ያን ስሜት ይህን ስሜት ሳያገኝ ብዙ ሰው የሚሞት አለ እኮ። እና ቅድም ነግሬሻለሁ አይባልም እንጂ በየቀኑ እያፈረሽ ሻሃዳ ቢይዝ ነው የምትይው እንደ ፍላጎት ዝም ብለሽ ማለት በሰውኛ የሚገርምሽ ነገር እና በጣም መለኮታዊ ኃይል እንዳለው የሚያሳብቅ ነገር አለው እና በቃ እዛኔ ነው እርግጠኛ የምትሆኚው እንኳንም ሆንኩኝ የምትይው ማለት ነው። ትክክል ነበርኩኝ፣ ለካ እውነት ነው፣ ለካ ይሄ ኃይል ነው፣ የሆነ ኃይል energy አለን ብለሽ እንትን ለራስሽ ሁላ ምስክርነት የምትሰጪው ያኔ ነው። እና አንቺ ደግሞ በጣም ጠያቂ ነሽ። እየሰማሁሽ ከስር ሆኜ እኮ እሰማሻለሁ። አንዳንድ ስራም እየሰራሁ እየሰማሁሽ ነው እና በጨዋው ነው የምትጠይቂው፣ ለማወቅ ነው የምትጠይቂው እና appreciate አደርግሻለሁ። ሰለምሽ አልሰለምሽ አይደለም እኔ እሱ አያስጨንቀኝም፣ ግን እወቂ እና ጠይቂ። የሚገርምሽ ነገር አንቺ በምትጠይቂ ሰዓት ሌሎቻችን ሁላ እንማራለን ብዙ ነገሮችን ማለት ነው። እኛ ውስጥ የነበሩት ነገሮች ትጠይቅልናለች እና ጠይቂ። ገብቶሽ ደግሞ ስትሆኚ ነው ተጋብቶብሽ ስትሆኚ ነው ደስ የሚለውና ጊዜ ውሰጂ። Take time። ምንም ያጣደፍሽ ነገር የለም። ብዙ ሰዎች አሉ ደስተኛ ናቸው ለአንቺ ነገሮችን ለማሳወቅና በዛ እንግልየውና ጊዜ ወስደሽ በደንብ አድርገሽ እንትን ብለሽ እንትን በይ። አንቺ ደግሞ I think ዱባይ ነው ያለሽው። ነገሮችን ታውቂያቸዋለሽ፣ ሙስሊሞች እንዴት እንደሆኑ ምን እንደሆኑ friendly ናቸው፣ lifestyle ኡን ታውቂዋለሽ። ከዛ ውጭ ደግሞ አሁን የነገርኩሽ የማታውቂውን ደግሞ ያን state ኡ ነው የምትሆኚው ደግሞ እዛው state ውስጥ የምትገቢው ደግሞ ስትሆኚ ነው እና የግዴታ እኮ ከእስልምና ወጣሁ ብለሽ እኮ ማወጅ አይጠበቅብሽም። ብታዩም እንኳ አዲሴ በቃ መሞከር test ማድረግ እኮ መብትሽ እኮ ነው። ያን ያክል ሰው እንደሚያካብደውም አይደለም እና ያ ነው። ይቅናሽ እህቴ።
Thank you። የኔ ለነገሩ መጽሐፎች እየዘጋው ከሆነ ነገር ወደ ሆነ ነገር መቀየር አይደለም የሚሆነው፣ ወደ ነገር journey መጀመር ነው። Every time የማደርገው ወደ አሁን የሆነ መጽሐፍ ከጀመርኩኝ እዛ ውስጥ ራሴን ገብቼ እዛ journey ውስጥ ነው እየሞከርኩ እያየሁ ነው የነበር። ይሄኛውን ግን ያደረግኩት ለየት የሚያደርገው በፊት ያንን እየኖርኩ አሁን ግን ቀድሜ ነገሮችን ነው በፊት እየኖርኩበት ነበረ የምጠይቀው እዛ ውስጥ ገብቼ ነው አይደለም ወይ እዛ ውስጥ ነው ትግሌን የማደርገው የነበረ። Like relationship የሆነ ሰው ጋር ትገባና እዛ ውስጥ ትግሉን እንደምቀጥለው ሳታውቅ "ኦ ይሄ ነው እንዴ not for me" እንደምትለው። አሁን ግን ውጪ ሆኜ ነው ነው አይደለም እንደዚህ ያለው እንደዚህ የለም ገና involve ሳላደርግ every details ዓለም ላይ ያሉ የሚባሉ ጥያቄዎቼን ጠይቄ ሰው በቃ አለ የሚለውን ውስጥ ያለውን አለ ነው እያደረግኩ ያለሁት። በበፊት ቢሆን እንደምናውቀው okay እዚህ ውስጥ ነኝ ይሄ ያለው እንደ እያልን እዛው ውስጥ ነው የምንማረው፣ ወይ ወደነው በዛ እንቀጥላለን፣ ወይ ደግሞ ስንማረው ይሄ ለካ እንደዚህ ነው ብለን ይወጣል። አሁን ግን ሳልገባ ሁለቱንም እንደ አዲስ ብርበራ ነው ሁሉንም ሳጥናቸውን ክፈቱ ብዬ እያስበረበርኩ የነበረው እና I'm so proud of you። እንትን ያደርጋል። ይሄ ራሱ ጥያቄ በማንሳቴ እየመጣ ያለው pressure you have no idea። እንኳንስ ሆናችሁት እናንተ ወንድ ከገባችሁበት ያለው ለዛ ነው። ጠንካሮች ናችሁ እና የአንተ ታሪክ ደግሜ ደግሜ ብሰማ ሁሉ የምሰለችው አይመስለኝም እና እንትን ብዬ post አደርገዋለሁ ፈቃድ ከሆነ።
በጣም ደስ ይለኛል። እኔ ራሱ ማለት record ያደረገው ሰው ካለ ማንም ሰው እንዲሰማው ስለምፈልግ ማለት ነው። ማንም መጠቀም የሚፈልግ ማለት ነው እና ደስ ይለኛል አዲሴና ዋናው ደግሞ አንቺ understand ያደረግሽኝ ቋንቋ በጣም ደስ ይላል። ዋናው እሱ ነው እና በርቺ። በቃ we are friends። Post ማለት
ኧረ we're family። ያው ጨጓራ ችሎ ይኸው ከኔ ጋር ስንት ወር ሙሉ ስላል ጨጓራችሁ ትርፍ ከሆነ እኔ ጋር ትከርማላችሁ። ትርፍ ጨጓራ የሌላችሁ ናችሁ። የተቸገር ነው ቶሎ ጠሽ እያሉ እንጂ ትርፍ ጨጓራ ያለ ይከርማል እኔ ጋር።
ችግር የለውም። ትናንትና የሚገርምሽ ነገር አካፍልሻለሁ ብዬ ልክ እኔ mic ኤን ሳነሳ ነው እና መብራት ጠፋና ዋይፋይ ሄደ። ከዛ በኋላ ደግሞ ማታ ደግሞ እንትን vibe ኣችሁን ማበላሸት አልፈለግኩም። እነ ቤል ባሉበት ሰዓት ወደ ሌላ ነበር እና እንትኑና እዛ መንፈስ ውስጥ ገብቼ ሌላ እንትን ማድረግ አልፈለግኩም ነበርኩኝ። ቤልም ስታወራ ብሉ ነች ማነች ስታወራ ነበርና ሌላ ስለነበረ ሌሎችም ሰዎች ገብቶ እንደ ንጽጽር ሆኖ ነበር። ወደ በኋላ ደግሞ ያ ስለሆነ በዛ ሰዓት interfere ማድረግ አልፈለግኩም እንጂ ነበርኩኝ ከስርና ለዛ ነው እንጂ በኋላ መጥቶልኝ ነበርና ስላካፈልኩሽ እኔ በጣም ነው ደስ ያለኝ ማለት ነው። ኃላፊነትን መወጣት ነው ከኔ አንጻርም እና ማድረግ ያለብኝን በቃ የሚጠቅምሽ ከሆነ እና ደስ ብሎኛል። በቃ ሌሎቻችሁ አውሩ፣ እኔ አለሁኝ።
ይሄ just book የህይወት መጽሐፍ ነው። የሰው ልጅ እንትን ነው። ልክ connect ስናደርግ መጽሐፍ ዝም ብለን እንዘጋዋለን። ይሄ ግን ጭንቅላታችሁ ውስጥ imprint የሚያደርግ ነው። እኔ አሁን አንተን ሳስታውስህ ውስጤ imprint ሆነሃል ማለት ነው እና Whatever happens ቤተሰብ ነን ዞሮ ዞሮ እና መተህ ስላካፈልከኝ አክብረኸኝ ጊዜን ስለሰጠኝ ሰው ትልቁ ስጦታ ጊዜው ነው እና
Thank you. ቤተሰብ ነን። እንትን አድርጌ እንደዚህ አይነት ሰውማ አለማክበር
አይ ነው አንዳንድ ጊዜ ቃላት ይጠፉኛል።
እንደዚህ አይነት ሰው እኔም አለማክበር አልችልም። ሙስሊም ስለሆነ፣ atheist ስለሆነ፣ ክርስቲያን ስለሆነ አይደለም። አንቺ የምትከበሪ ጊዜ የሚሰጥሽ ሰው ነሽ። እንደዛ ነው ማምነው እኔ። ብዙ ጊዜ ይከታተልሻል። በዚህ ዙሪያም አይደለም፣ በጣም ሰፋ ያለ ነገሮችን እነ አማን ጋር ስትወያዩ ብዙም ጊዜ guest አልገባም። ብዙም እንትን አይለኝም፣ guest መግባት ብዙም ደስ አይለኝም እና አሁንም የገባሁት ያው share ለማድረግ ነው። ይሄን ስሜት የሚያጋባብኝ ምናምን ስላልሽ ቅድም እና ያው እንትንም ስላለ እንጂ ለነገም ነበር ቀጠሮና ለአንቺማ እንዴት እንዴ ለአንቺ አይነት ሰው ከመጣ ታሪኬን share አደርጋለሁ። የትኛውም ሰው positively ከመጣ ማለት ነው። Positively ከመጣ እውነታው እኔ ውስጥ ያለው እውነት ነው እኔ ማወራው እና ይሄ ነው እና share አርጉኝ። እንትን ምንድን ነው record ያደረጋችሁ ሰዎች ካላችሁ share አርጉኝ፣ እኔም ይዘዋለሁኝ ማለት ነው። ሌሎችም share አደርጋለሁኝ።
አውጥቼ share አደረገውና በቃ ልክልሃለሁ። ያንተ ጋር ራሱ የተቀመጠ እንትን ይሆናልና አመሰግናለሁ።
በቃ
አልፈልግም ከዚህ በኋላ እንደውም ጥያቄን ሁሉ በዚህ ወደ ተመላሾች ዙሪያ I don't think የሚያበቃ መስሎኝ አልነበረም እና ፋይል እየዘጋን አይደለም የምንሄደው። ሰው ይችኛዋን topic ም ዘጋናት ማለት ነው። Thanks to you።
በቃ አንዳንድ ነገሮችንም text አደርግሻለሁ የቀረ ነገርም ካለ ችግር የለውም። ከሞላ ጎደል ግን ያው ከገለጽኩኝ በዚህ ደረጃ አንቺ understand ካረግሽ ዋናው አላማዬም ይሄ ነው። በቃ እሺ።
ስምህን ወደድከው? ሌላ ጥያቄ። አሁን ወደ ነበረ የድሮ ስም ነበረ
ስሜን እንዲያውም በጣም የሚያማምሩ ስሞች አሉ የለ ዝም ብሎ እንትን እኔ ነው የመረጥኩት ማለት ነው። አብደላህ ማለት የአላህ ባሪያ ነው። Purpose ኤም ያ ነው እና እኔ ነኝ መርጬ ያወጣሁት። ኢምራንም ማሂርም ኢብራሂምም ሁን ተብዬ ነበር። አይ እኔ እንኳን አብደላህ ነው የምለው፣ ራሴ ነኝ ያወጣሁት ስሜን ማለት ነው። ይሄ ነው።
Okay፣ አብደላህ በሚል ነው የምጠራ፣ ኤብሬክስ በሚለው ሳይሆን አብደላህ የአላህ ባሪያ እንደ ቃልህ እንደ የሰጠው ነው የ words have power ቃል አለውና ቃሉን ነው የምትኖረው።
በትርጉም ነው። ሌሎች ጓደኞቼ ትክክል ነሽ። ሌሎች ጓደኞቼ በአብራክሳ ስለሆነ የሚያውቁኝ እንጂ እስካሁንም መቀየር ነበረብኝ ወይም በቅንፍ አደርገዋለሁ እና እቀይረዋለሁ።
መቀየር አለብህ። በቅንፍ
አንዳንድ ሰዎች በቅንፍ አንዳንድ ሰዎች ገብቶሻል ከሻሃዳ ከመያዝ በፊት በአብራክሳ ስለሚያውቁኝ እንዳልጠፋባቸው ብዬ ነው እንጂ ወይም አብደላህ ብዬ አብሬክስ እለዋለሁኝ እና እንደዛ አደርገዋለሁኝ እና ለራሴ ራሴን እየሰየምኩት ኡስታዝ ወሂድ ኢብራሂም ነበር ያወጣልኝ።
አይ ነው። ቆንጆ ነገር ነው።
ኧረ ማን እንደሆነ አላውቅም። አንዱ ማሂር ነበር፣ አንዱ ደግሞ ኢምራን ነበር። አይ አብደላህ ብባል ብዬ በሁሎችም ስምምነት ደስ ብሏቸው በእኔም ደግሞ አላማዬ ስለነበረ ማለት ነው። በሰዓቱ ስሙ ደስ ይለኝ ነበር። እኔ እንደዛ መባል ነበር የምፈልገው። አንዱን አምላክ አላህን ፈልጌ ነው የመጣሁትና ትርጉም አለው ስሙ፣ ለዛ ነው።
እንደ ቃል ሆነው ያርግልህ ነው ማለት የምፈልገው። Word ቃላቶች ኃይል ስላላቸው የሚረግምም የሚያቀናም የሚሰብርም የሚያኖርም አንዳንድ ጊዜ ቃላቶቻችን ስለሆነ አሁን ከተናገርከው ጋር የምትኖርበትን ቃላቶችን እንዲያደርግልህ እመኛለሁ እና በጣም I appreciate you።
አሜን አሜን አሜን።
ይስሐቅ አርፍደህ መጣሽ።
ዋናው እሺ።
እሺ፣ thank you.